እግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ተገኝቻለሁ። እግዚአብሔር አምላክ ደግሞ ዛሬ በቃል አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከመናገሬ በፊት እንጸልያለን። እግዚአብሔር አምላክ በእውነት አልፎ በቃሉ እንዲናገረን እንዲያስተምረን፣ የእግዚአብሔር መንፈስ ደግሞ እያለፈ እንዲሰራ፣ እንቆቅልሻችንን ጥያቄያችንን እንዲመልስልን ለሱ እድል እንሰጠዋለን። ሀሌሉያ። ጌታ ሆይ ተመስገን። አባታችን ልዑል እግዚአብሔር ተመስገን። የረዳን ያገዝከን፣ ኃይል አቅም ብርታን የሰጠህን፣ ይችን ቀን ደግሞ በሕይወታችን ላይ ጨመርክልን። ዛሬ ደግሞ በቃል ለእኔም ይህንን ለሚሰሙ ሁሉ ጌታ ሆይ አልፈ ልትናገር ልታስተምረን ወደ እኛ ጌታ ሆይ ስለመጣ፣ ቃሉን ላከ ፈውሳቸውም እንደሚል ቃል መጥቶ ይፈውሳል፣ ያስተካክላል፣ ይሞርዳል። እግዚአብሔር ሆይ ወደ ሀሳብና ወደ ፈቃድ ያመጣል። ዛሬም በጌታ በኢየሱስ ስም ለእኔም ለወገኖቼ እንድትናገረን፣ እንድታስተምረን፣ እንድትገስጸን እግዚአብሔር ሆይ በሕልውና በመገኘት እኔንም ወገኖቼን እንድታረሰርሰን እግዚአብሔር አምላካችን ሆይ ሰማያት በእኔም ይህንን በሚሰሙ ወገኖቼ ሁሉ ትይዩ የተከፈተ እንዲሆን፣ ተጽዕኖ ሁሉ በኢየሱስ ስም እንዲሰበር፣ አየሩ ዙሪያ ሁሉ እንዲለቀቅ፣ የተከፈተ ሰማይ ጌታ ሆይ እንድትሰጠን፣ አባቴና መድኃኒቴ ሆይ እኔ ባሪያ ተናገር ያልከኝም ብቻ እንድናገር አንደበቴን እንድትቀባ አንደበቴን እንድትጠብቅ እግዚአብሔር ሆይ የአንተ መንፈስ በሙላት እያለፈ እንዲሰራ እግዚአብሔር አባቶ ቃል እንደሚል የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው እንደሚለው ቃል ልባችንን ሁሉ ተዘጋጅተን አንተ ደግሞ ጥያቄያችንን እንቆቅላሻችንን ሁሉ በቃል አልፈ እንድትፈታ እንድትመልስልን እግዚአብሔር አባቶ ጊዜው ተጀምሮ እስከሚያልቅ አንተ ብቻ እንድትቆጣጠር እንድትወርስ እኔ በኢየሱስ ስም ጸለይኩኝ። አባቶ ይህንን የሚሰሙ ወገኖቼ ሁሉ ባርካቸው። ማስተዋልን ጥበብን ሁሉ ለእያንዳንዳችን አንተ ስጠን። ጊዜውን ሁሉ ለአንተ አሳልፌ የሰጠው የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። በጌታ በኢየሱስ ስም አሜን። ኢየሱስ ያድናል። ሀሌሉያ። ጌታ የሰጠኝ ሀሳቡ ቃሉ ርዕስት የሰጠሁት እግዚአብሔር ብርሃናችንና መድኃኒታችን ነው የሚል ነው። እግዚአብሔር ብርሃናችን መድኃኒታችን ነው። መዝሙር በቅንፍ 27:1 ሲናገር እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው እያለ ይናገራል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ብርሃኔ ከሆነ መድኃኒቴ ከሆነ ምንስ ያስፈራኛል እያለ መዝሙረኛው ይናገራል። እንዳውም በእንግሊዝኛ ሲናገር The Lord is my light and my salvation, whom shall I fear? ማንን እፈራለሁ? እግዚአብሔር light ኤና salvation ኔ ከሆነ አዳኜ ከሆነ እያለ ይናገራል። ብርሃንን ስናይ የብርሃን ስራ አንደኛው በጨለማም ላይ ማብራት ነው። አንድ ክፍል ውስጥ ብርሃን የሚባል ከሌለ ጨለማ ከሆነ ጨለማውን ለመግፈፍ ብርሃን ያስፈልጋል። ልክ ብርሃን ሲመጣ ወይም ሻማ ብንለኩስ ወይም መብራት ብናበራ ያ ክፍል immediately ጨለማውን ይገፈዋል። የብርሃን ስራ አንደኛ ጨለማን መግፈፍ ነው፣ ጨለማን ማባረር ነው፣ በጨለማ መብራት ነው። የብርሃን ስራ ደግሞ ጨለማን አያሸንፈውም። የሚገርም ደግሞ በጨለማ አያሸንፈውም። ብርሃን ሁል ጊዜ አሸናፊ ነው ወገኖቼ። የፈለገ ድቅድቅ ያለ ጨለማ ቢሆን ብርሃን ከመጣ ከመግፈፍ ወደኋላ አይልም፣ ይገልጠዋል። እና ብርሃን ስራው በጨለማ ማብራት ነው። ጨለማ ደግሞ በፍጹም ሊያሸንፈው አይችልም። ጨለማን ያሸንፋል። ሁል ጊዜ ብርሃን አሸናፊ ነው። ይህም ደግሞ ለእኛ ብርሃናችን እንዲሁም መድኃኒታችን የሆነው ጌታ ኢየሱስ ክርስቶስ ነው። ዮሐንስ ወንጌል 1:5 ሲናገር ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም እያለ ስለ ጌታ ኢየሱስ ክርስቶስ ይናገራል። ዮሐንስ ወንጌል ምዕራፍ 1 ጀምሮ ሲናገር ምዕራፍ 1 ቁጥር 1 ጀምሮ ስለ ጌታ ኢየሱስ ክርስቶስ ነው የሚናገረው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነ አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። የሰው ብርሃን የሆነችው ሕይወት የሆነችው ምንጭ የሆነው ጌታ ኢየሱስ ክርስቶስ ነው። ያ ብርሃን ጨለማ ላይ ያበራል፣ ጨለማ ደግሞ በሱ ላይ ስልጣን የለውም። ያ ደግሞ ብርሃናችን የሆነው ጌታ ኢየሱስ ክርስቶስ ነው ወገኖቼ። Even ዮሐንስ ወንጌል 1:9 ሲናገር ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። ወደ ዓለም ወደዚህ ምድር የመጣው ጌታ ኢየሱስ ክርስቶስ የሰው ስጋ ለብሶ የመጣው ማነው? ጌታ ኢየሱስ ክርስቶስ ነው። እሱ ብርሃን ነው። ብርሃን አይደለም ያለው፣ እሱ ራሱ ብርሃን ነው።
ጌታ ኢየሱስ ክርስቶስ ብርሃናችን ነው። አንደኛው ዮሐንስ 1:5 ራሱ ሲናገር እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት ያለ ይናገራል። እግዚአብሔር ብርሃን ነው። እግዚአብሔር ብርሃናችን ነው። እግዚአብሔር በእሱ ዘንድ ሕይወት አለች፣ እሷም የሰው ልጅ ብርሃን ናት። ያ ሕይወት የሆነው ክርስቶስ የሰው ልጆች ብርሃን ነው፣ ብርሃናችን ነው። ጌታ ኢየሱስ ክርስቶስ ራሱ መድኃኒታችን ነው። ሳልቬሽናችን፣ አዳኛችን ነው ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ከተለያየ ነገሮች ያድነናል፣ ከሞት ያድነናል። ዕብራውያን ላይ ሲናገር የሰው ልጆች የሚያስፈራቸው አንደኛ ሞት ነው። ስለ ሞት ይናገርና ጌታ ኢየሱስ ክርስቶስ በሞት ጥላ ላሉት፣ በሞት ፍርሃት ላሉት እንኳ ለነሱ ነው ወደዚህ ምድር ሊያድናቸው፣ ከሞት ፍርሃት ሊያድናቸው የመጣው። ዕብራውያን መጽሐፍ ምዕራፍ 2:14 እና 15 እንደዛ ይናገራል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነጻ እንዲያወጣ ያለ ይናገራል። ጌታ ኢየሱስ ክርስቶስ በሞት ጥላ ያሉትን፣ በሞት የሚፈሩትን ነጻ ያወጣቸው ዘንድ፣ መድኃኒት ይሆናቸው ዘንድ እሱ ወደዚህ ምድር መጥቷል። ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ብርሃናችን ነው። ጌታ ኢየሱስ ክርስቶስ ደግሞ አዳኛችን መድኃኒታችን ነው ወገኖቼ። ሁለተኛ ጢሞቴዎስ ምዕራፍ 10 እና 11 ራሱ ሲናገር እንደዚህ እያለ ስለ ጌታ ኢየሱስ ክርስቶስ ይናገራል ወገኖቼ። ሁለተኛ ጢሞቴዎስ 1:10 እና 11 እንደዚህ ይላል። በክርስቶስ ኢየሱስ ተሰጠን፣ አሁን ግን በመድኃኒታችን በሚያድነን ኢየሱስ መድኃኒታችን ነው። በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥተዋል እያለ ይናገራል። ከሞት ፍርሃት ኢየሱስ ክርስቶስ ይታደጋል፣ ያድናል። ወገኖች መድኃኒታችን ነው። ሰዎች ሞት የሚያስፈራቸው ትልቁ ነገር ሰው ሞትን ያስፈራዋል። ምክንያቱም ሰው ከሞተ በኋላ ምን እንደሚሆን አያውቀውም። ግን ጌታ ኢየሱስ ክርስቶስ ግን ከሞት የሚያድን እሱ ነው። ለዛውም ሞት ዝም ብሎ ከስጋ ሞት ብቻ አይደለም፣ ከዘላለማዊ ሞት ጌታ ኢየሱስ ክርስቶስ ይታደገናል። እግዚአብሔር ብርሃናችንና መድኃኒታችን ከሆነ ወገኖቼ አንደኛ ምንም አንፈራም። እዚሁ መዝሙር በቅንፍ 27:1 ሲናገር እግዚአብሔር ብርሃኔና መድኃኒቴ ነው እና አልፈራም ነው የሚለው። በምንም የምንፈራው ነገር የለንም። የሚያስፈራ ነገር አይኖርም። የሚያስፈራ ነገሮች አይተናል። ጌታ ኢየሱስ ክርስቶስ የኛ ብርሃናችን ነው፣ አዳኛችን ነው። ከሞት ፍርሃት ያሉትን ነጻ ያወጣ ዘንድ ነው። ጌታ ኢየሱስ ክርስቶስ ከሞት ፍርሃት ነጻ ያወጣናል። በሞት ስጋት ውስጥ የምንኖር በጨለማ ውስጥ ያለነውን እኛን ያንን ጨለማ ይገፍና በብርሃኑ ከዛ ከሞት ደግሞ እሱ ያድነናል ኢየሱስ ክርስቶስ። ስለዚህ ከሞት ፍርሃት ጌታ ኢየሱስ ክርስቶስ ያድነናል እና እግዚአብሔር ብርሃናችን መድኃኒታችን ከሆነ አንፈራም። ሌላ ደግሞ አንሰናከልም። መዝሙር በቅንፍ 119 ቁጥር 165 ላይ ሲናገር ሕግ ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም። የእግዚአብሔር ሕግ የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ነው። ሕግ ለእግሬ መብራት ነው ይላል። መብራታችን አንሰናከልም። እግዚአብሔር ራሱ ብርሃናችን ከሆነ የተለያየ ማሰናከያዎችን ይመጣሉ፣ ልንሰናከል፣ ልንወድቅ፣ ሊያደናቅፉን ያሉትን በብርሃን ስለሚገለጡ አንሰናከልም ወገኖቼ። አንድ ክፍል ውስጥ ድቅድቅ ያለ ጨለማ ከሆነ ብርሃን የሚባል ከሌለበት የተለያየ ነገር አሁን መሬት ላይ ወድቆ ካለ sharp የሆነ የሚቆራርጡ የተለያየ ነገር ካለ ብርሃን ከሌለበት እኛ በዛ walk ብናደርግ ብንሄድ ያ ነገር ያሰናክለናል። ያ ነገር ጥሎ የሆነ ነገር ልንጎዳ እንችላለን። ነገር ግን ብርሃን ግን ካለ ያንን ማሰናከያውን እናየዋለን። ስለዚህ ያንን ማሰናከያ ላይ ያለ sharp ነገር የሚወጋ ነገር ፊት ለፊታችን ሆኖ ዝም ብለን አንሄድበትም። መንገዳችንን ቀይሰን ንጹህ በሆነ መንገድ እንሄዳለን። ስለዚህ እግዚአብሔር ብርሃናችንና መድኃኒታችን ከሆነ ወገኖቼ በምንም ሊያሰናክለን የሚመጣ ሁሌ የተገለጠ ነው፣ ሁሌ ይታያል። Blind አንሆንም። ጨለማው እኛን አያሸንፈንም። ጨለማ ስራ በብርሃኑ የተገለጠ ስለሆነ ሳንሰናከል አልፈን መሄድ እንችላለን ወገኖቼ። ስለዚህ እግዚአብሔር ብርሃናችንና መድኃኒታችን ከሆነ ሁል ጊዜ በእርሱ እየተጠበቅን ነን። እኔ በተለይ በጣም መዝሙር 91 በቅንፍ 191 በጣም የምወደው ቃል ነው። በጣም ሁል ጊዜ ልንጸልየው የሚገባ ቃል ነው። አሁን በቅንፍ 91:7 ራሱ ይናገር፣ በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። አሁን በሌሊት ከሚያስፈራ በሌሊት ላይ ጨለማ ነው፣ ማንም ሊያይ አይችልም። ነገር ግን ከብርሃን ግን የሚያልፍ የለም። እግዚአብሔር ብርሃናችን ስለሆነ ከእሱ የተሰወረ አንዳች ነገር የለም። ስለሌለ በብርሃን በጨለማ አስተካክሎ ሊወጋን ሊገለን ያለውን እንኳ ማንኛውም የጨለማን ሀሳብን ሁሉ ያፈርስልናል። በእግዚአብሔር ፊት ሁሉ የተገለጠ ነው። እንዳውም ዕብራውያን 4:13 ሲናገር እኛን በሚቆጣጠር በሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እግዚአብሔር ፊት ሁሉ የተጋለጠ ነው። ምንም ነገር የተዘጋ ነገር የለም። ለምን? እግዚአብሔር ብርሃን ነው። የብርሃን ስራ ምንድነው? መግለጥ ነው። ምንም ነገር expose ማድረግ ነው። ሁሉ ነገር ይገልጠዋል። አንዳንድ ጊዜ ጨለማ ማለት ይሄ ብርሃን ያለ መኖር ብቻ አይደለም። ይሄ የፀሐይ ምናምን አይደለም። የጨለማ ስራ፣ የጠላት የነዚህ ኃጢአት፣ የተለያየ darkness፣ ሰዎች በትዕቢት በተለያየ የሚያደርጉት ሁሉ ያ ስውር ነገር የሆነ ሁሉ ጨለማ ነው። ከጨለማ ነው፣ ከጨለማ ከሰይጣን ነው፣ ከእንደዚህ አይነት ነገር ነው እግዚአብሔር ሀሳብ ላይ የሚነሳሳ ሁሉ የጨለማ አሰራር ነው። እግዚአብሔር ፊት ግን ያ ሁሉ የተገለጠ ነው። ምንም ድብቅ የሚባል ነገር አይኖርም። እኔ በመጽሐፍ ቅዱስ ውስጥ የሚገርመኝ ነብይ ኤልሳ የሚባለው በጣም እግዚአብሔር ከሱ ጋር ነው እና ማንኛውም ነገር በጠላት መንደር የሚነጋገሩት ሁሉ እሱ ጌታ ይገልጥለት ነበር። እንዲህ እንዲህ ተባብሏል፣ እንዲህ አድርጓል፣ እስራኤልን በዚህ በኩል መጥተው ሊወጓቸው ነው ብሎ እግዚአብሔር ይገልጥለታል። እዛ በሰገነታቸው እዛ በ chamber ኣቸው ተሰብስበው የሚመካከሩት council የሚያደርጉት እንዴት አድርገን ሄደን እስራኤልን እንወጋታለን፣ እንዴት እናረጋለን እና እግዚአብሔር እያንዳንዱ plan ኣቸውን expose ያደርገዋል፣ ይገልጥለታል ለኤልሳ። ከዛ ኤልሳ ደግሞ ሄዶ ለንጉሱ ሴሪያኖች በዚህ በኩል በዚህ መጥተው እንዲህ ሊያደርጉ ነው። ከዛ እነሱ ቀድመው ይገኛሉ፣ ስራቸው ይፈርሳል። አሁንም በዚህ ያቅዳሉ፣ አሁንም ይፈርሳል። እና የሴሪያ ንጉስ በጣም ተበሳጨ። ማን ነው ከኛ ውስጥ spy ያለው ሰላይ ማን ነው ያለው? ይህንን እየሰማ ሄዶ ለእስራኤል ንጉስ የሚነግረው ማን ነው? ከዛ ሲሉት አንዴ ንጉሱ ያንተ አታውቅም እንዴ? አንዴ እግዚአብሔር ባሪያ ያለ ኤልሳ የሚባል እሱ እኮ አንተ እዚህ የምትነጋገረው ሁሉ አምላኩ ይገልጥለታል። ምንም ከእግዚአብሔር ዘንድ የተሰወረ ነገር የለም። ከዛ ንጉሱ ተናደደና ብዙ ሰራዊትን አሰልፎ እንዲይዙት ኤልሳን ላከ። እዛ ነብይ ኤልሳ እዛ ቁጭ ብሎ ተረጋግቶ እያለ already እግዚአብሔር ገልጦለታል፣ ያውቃል። ነገር ግን የእሱ የሚረዳው ግያዝ የሚባለው ወጣ ሲል ወይኔ ጉዳችን ጠፋን ሲል ጸለየለት። እግዚአብሔር ዓይኑን ክፈት ያንተን ኃይል ማየት የሚችልበትን ሲል የእግዚአብሔርን ሰራዊቶችን ሁሉ በተራራ በሁሉ ሲያይ ከኛ ጋር ያሉት ከእነሱ ጋር ካሉት ይበልጣል አለ። ከዛ በኋላ እግዚአብሔር አምላክ ጥበብ ሰጠው ለኤልሳ። እነዛ ሰዎችን እውር አርግ ብሎ ጸለየ፣ እውር ሆኑ። ከዛ ምንድነው የምትፈልጉት? እንዲህ እንደዚህ ነው የምትፈልጉት አሳያቸው ብሎ ወደ ንጉሱ ወሰዳቸው። ንጉሱ ልግደላቸው ነው፣ አትግደላቸው፣ የተማረኩት እነዚህ አታጥፋቸው፣ እንግዲህ ምግብ አብልተህ ሸኛቸው አለው። አይናቸውን እንዲገልጥ እግዚአብሔር እንዲፈውስ ጸለየ። አይናቸው ተፈወሱ። ሲያዩት በንጉሱ ተከበዋል። ከዛ አብልቶ ሸኛቸው። ከዛ በኋላ ተመልሰው አልመጡም የሶሪያ አጥቂዎች። እና ምንድነው እግዚአብሔር አምላክ ሁሉ ነገር በሱ ፊት የተገለጠ ነው። ድብቅ ሰዎች የሚመካከሩት እንዲህ እናረጋለን፣ እንዲህ እንፈጥራለን፣ እንዲህ ሰው እናጥፋለን የሚሉን በእግዚአብሔር ላይ የተገለጠ ነው። ከእንደዚህ አይነት እንኳ ድብቅ በሆነ ነገር እንኳ አምላካችን ይጠብቀናል። ለምን? እሱ ብርሃናችን ነው። እሱ መድኃኒታ ታዳጊያችን ነው፣ ብርሃናችን ነው። በሱ ፊት ሁሉ የተገለጠ ነው። ከዛም ደግሞ አልፎ የሚታደገን ነው። ለዛ ነው መዝሙር በቅንፍ 91 ሲናገር በልዑል መጠጊያ የሚኖር እግዚአብሔር ብርሃኑና መድኃኒት የሆነለት የሆነው ሁሉም በሚችል በአምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነህ፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከባል። ይህንን አሁን የምፈልገው ቁጥር 5፣ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ የጨለማ ስራ መግለጥ ነው እግዚአብሔር ስራ። በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። እግዚአብሔር አምላክ እሱ በጨለማ ከተሰወረ ነገር እሱ ብርሃን ስለሆነ ግልጥልጥ አድርጎ እኛን ሊያጠቃ እንኳን ሲመጣ ይታደገናል ገልጦ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ብርሃናችንና መድኃኒታችን ከሆነ ወገኖች አንፈራም። ምንም የሚያስፈራ ነገር የለም። ሞት ነው አንፈራም። ኢየሱስ ሞታችንን ሞቷል። ብንሞት በስጋ ነው እንጂ ለዘላለም ከአምላካችን አንለይም። ሞት ማለት መሸጋገሪያ ነው ወደ እግዚአብሔር መንግስት መግቢያ ነው እንጂ ከሱ የምንለይበት አይደለም። ወደ እሱ more ከሱ ጋር የምንኖርበት ነው። ሌላ ደግሞ አንሰናከልም። ማሰናከያ ነገሮች ቢመጡ እንኳ በብርሃኑ የተገለጡ ስለሆነ አንሰናከልም። ሌላ ደግሞ በእርሱ የተጠበቅንን ማንኛውም የጨለማ ስራ ሰዎች orchestrate አድርገው ጠላት በዚህ ሊያጠፋን የመጣን ሁሉ እግዚአብሔር expose አድርጎ ገልጦ በብርሃኑ ያድነናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ብርሃናችን ነው፣ መድኃኒታችን ነው። ኢየሱስ ጌታ ነው። ይሄ ነው ጌታ የሰጠን ቃል። እኛ ስለዚህ ሁል ጊዜ ደስ ሊለን ይገባል። በእውነት እግዚአብሔር ብርሃናችንና መድኃኒታችን ከሆነ፣ ጌታ ኢየሱስ ክርስቶስ ብርሃናችን መድኃኒታችን ከሆነ የሚያስፈራን አንዳች ነገር የለም። ሃሌሉያ። እንግዲህ እንጸልያለን። ለሚያማችሁ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሃሌሉያ። አባቶ የተባረክ፣ አንተ ብርሃናችን ነህ፣ አንተ መድኃኒታችን ነህ። አንዳች ነገር የሚያስፈራን ነገር የለም። በቀጥር ጋኔን ከሚያስፈራ ከጠላት ፍላጻ ሁሉ ጌታ ሆይ የምትጠብቀን፣ የጠላትን የጨለማን ስራ የምታስፈርልን፣ የምታፈርስልን፣ እግዚአብሔር የምትታደገን የምታድነን አንተ ነህ። ከመሰናከል ከመውደቅ ከእያንዳንዱ ነገር የምትጠብቀን አንተ ነህ። አምላካችን ሆይ ተመስገን። ጌታ ሆይ ተባረክ። ስለመጣውና ቅዱስ ቃል ተባረክ። ብርሃናችን ኢየሱስ ተመስገን። አዳኛችን ጌታ ኢየሱስ ክርስቶስ ተባረክ። አንተ በሰራው ስራ መዳንን ስላገኘን ተመስገን። ሬካ ፓላማሲ ማስኬ ፓራ ካላማድያ ክብር ይገባል፣ አምልኮ ይገባል። ጌታ ኢየሱስ ተባረክ። ውዳችን ሆይ ተመስገን። አሁንም እጸልያለሁ የሚያማቸው ወገኖች እጃቸው በጫኑበት ስፍራ ላይ ፈዋሹን ስምህን እጠራለሁ። የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል የሚያድነው የሚፈውሰው እጅ አሁን ጌታ በወገኖቼ ላይ እንድትመጣ በጌታ በኢየሱስ ስም የበሽታ ደዌ ፍላጻ ቀስት ሁሉ ከወገኖቼ ላይ አሁን እንዲነቀል። ራፓላ ማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ በአጠገብህ ሺህ በቀኝ 10,000 ይወድቃሉ ወደ አንተ ግን አይቀርቡም እንደሚለው ቃል ዛሬ በኢየሱስ ስም ማንኛውም የጨለማ ተግዳሮት ኃይል ሁሉ ከአጠገባቸው አሁን እንዲወድቅ፣ የጨለማ ስራውን እንዲፈርስ፣ ተጽዕኖ ሁሉ በኢየሱስ ስም እንዲነቀል፣ በሽታ ሁሉ ከሰውነታቸው ላይ አሁን እንዲነሳ፣ እኔ ፈዋሽ አምላክ ነኝ እንዳልክ ያንተ ፈውስ በወገኖቼ ላይ እንዲያልፍ በጌታ በኢየሱስ ሙሉ ነጻነት፣ ሙሉ እረፍት፣ ሙሉ ሰላም ለወገኖቼ እንዲበዛ እንዲጨምርላቸው፣ የሚያስጨንቃቸውን ሁሉ ከእነሱ ላይ እንድታነሳ አንተ ብርሃናችን ነህ፣ አንተ መድኃኒታችን ነህ። ስለዚህ አንዳች አልፈራም እንዳለ ዳዊት አንዳች የሚያስፈራቸው ነገር ሁሉ ዛሬ ጌታ ከእግራቸው በታች እንድትጥልላቸው እግዚአብሔር ሆይ አንተ የፍርሃትን መንፈስ አልሰጠንም፣ የኃይል ራስን የመግዛት የፍቅር ያንን መንፈስ ነው። ዛሬ በኢየሱስ ስም ያ መንፈስ በወገኖቼ ላይ በእኔም ላይ እንድታፈስ ራፓላማሲ ማስኬ ፓራ ካላማድያ ተጽዕኖዎች ሁሉ በኢየሱስ ስም ከወገኖቼ ላይ እንዲነሱ፣ ተግዳሮቶች ሁሉ ከላያቸው ላይ እንዲነሳ እግዚአብሔር ሆይ ያንተ እጅ በእያንዳንዱ በወገኖቼ ላይ እንዲመጣ እግዚአብሔር ሆይ ከትንሽም ከትልቅም ከማንኛውም በሽታ ከሚያውቁትም ከማያውቁትን ወገኖቼ እንድትፈውሳቸው፣ ጤንነታቸው ሰላማቸው ሁሉ አሁን እንዲበዛ፣ እረፍታቸው እንዲበዛ በጌታ በኢየሱስ ስም እግዚአብሔር ሆይ እለት እለት ደግሞ ጌታ ሆይ በአንተ ብርሃንነትና በአንተ መድኃኒትነት እየተደገፉ መራመድ መሄድ እንዲችሉ ኃይልና አቅምን ለወገኖቼ እንድትሰጣቸው እንድትጨምርላቸው እኔ በኢየሱስ ስም ጸለይኩኝ። አባቶ ወገኖቼን ስለነካ ስለዳሰስካቸው በምህረት ስለጎበኛቸው ጌታ ሆይ ተመስገን። ክብር ሁሉ ለስም ይሁን። ሃሌሉያ። በኢየሱስ ስም አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን አዳኜ ጌታዬ አምላኬ አድርጌ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ኢየሱስ ክርስቶስ ብርሃናችን ነው። ኢየሱስ ክርስቶስ መድኃኒታችን ነው። እሱ የኛ ብርሃንና መድኃኒት ከሆነ የሚያስፈራን አንዳች ነገር የለም። ሞት ነው፣ ሞት አያስፈራንም። ኢየሱስ ስለኛ ዋጋ ከፍሎልናል፣ ሞቶልናል። በጎልጎታ ላይ ተሰቅሎ ስለኛ ኃጢአት ዋጋ ከፍሎ ሞቶ በሞቱ ሞትን ድል ነስቶልናል። ከኛ የሚጠበቅብን ያ የተሰራውን ስራ መቀበልና ገንዘባችን ማድረግ ነው። ከዛ በኋላ ብንሞት እንኳ በስጋ ብንሞት እንኳ ከጌታ ጋር ግን ለዘላለም እንኖራለን ወገኖቼ። ስለዚህ ይህንን ጌታ ለመቀበል ወደ ኋላ አንበል። ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ስልጣንን ሰጣቸው ይላል። እሱን ጌታችን አምላካችን ጋር የእግዚአብሔር ልጆች ነን። እግዚአብሔር ልጆች ደግሞ ከሆንን የእሱ የሆነ ሁሉ የኛ ነው። ሃሌሉያ። እስቲ ከኔ ጋር እሺ የምትሉ ወገኖቼ ከኔ ጋር ጸልያላችሁ፣ እኔም ደግሞ ጸልይላችኋለሁ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን አዳኜ ጌታዬ አምላኬ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖች ባርካቸው። ሲወጡ ይባረኩ፣ ሲገቡ ይባረኩ። ሕይወት ነፍሳቸው ሁሉ በአንተ የተባረከ ይሁን። እግዚአብሔር ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው። እለት እለት ከአንተ ጋር እንዲራመዱ ኃይልን አቅምን ሁሉ ስጣቸው። ከክፉ ሁሉ ደግሞ ጠብቃቸው። አንተን ወደሚያከብር ወደ ትክክለኛ ቤተ ክርስቲያን መርተህ አንተ ውሰዳቸው። እግዚአብሔር አባቴ ሆይ እነዚህን ወገኖቼ ለተባረኩት ላማሩት እጆች ለአንተ አሳልፌ ሰጠው። ስለ ሁሉም አባቴ ተባረክ። በቃል ስለተናገርከን ስላስተማርከን እግዚአብሔር አንተ ብርሃናችንና መድኃኒታችን ስለሆንክ ምንም ነገር የሚያስፈራን ደግሞ ስለሌለ አባቶ ተባረክ። ሳምንቱን ጊዜያችንን መውጣት መግባታችንን ሁሉ ለአንተ አሳልፌ የሰጠው። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልህ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ ብርሃናችንና መድኃኒታችን ነው። በሚቀጥለው ጊዜ ደግሞ በሕይወት ብኖርና ጌታ እድሉን ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ እገኛለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።